ሰላም፣ እንዴት ናችሁ የቻናሌ ተከታዮች? እኔ አልማዝ ነኝ። ዛሬ ይዤላችሁ የመጣሁትኝ የቀይ ወጥ ማቁላያ ቅመምን ነው። እንደዚህ በጣም የሚያምር ሽታው ብሉኝ ብሉኝ የሚል የቀይ ወጥ ቅመም ይዤላችሁ መጥቻለሁ። ቅመሙን ለማዘጋጀት የሚያስፈልጉን የሀበሻ ቀይ ሽንኩርትና አብሽ ናቸው። በመጀመሪያ አብሻችንን እንደዚህ በደንብ ለቅመን እናዘጋጃለን። ከዛም ሙልጭ አድርገን እናጥበዋለን። እንደዚህ ማለት ካጠብነው በኋላ ንጹህ ውሃ ሲወጣው በንጹህ ድስት በእጃችን ሳንነካካ እንጥደዋለን። ከዛ በደንብ ይፈላል ማለት ነው። ልክ እንደዚህ ሲፈላልን ውሃውን እናጠነፍፈዋለን። ከዛ ውሃው በደንብ እንዲንጠፈጠፍ ማለት እርጥበት እንዳይኖረው ዝርግ በሆነ ሰፌድ ቢሆን ይመረጣል። ከሌለም እንደዚህ በዝርግ ሳህን እንዘረገዋለን ማለት ነው። ከዛም አብሻችን አሁን እንደዚህ ጠፈፍ ብሎልናል። እንደዚህ ጥፍፍ ሲልልን እንቆለዋለን። እንደዚህ በደንብ አድርገን ቀላ እስኪል ድረስ እንቆለዋለን ማለት ነው። ይሄው አብሻችን አሁን ተቆልቶ አልቋል። እንደዚህ በጣም የሚያምር ሆኖ ተቆልቷል ማለት ነው። እንዳያርብን በጣም መጠንቀቅ አለብን። አሁን አብሻችንን አዘጋጅተን ከጨረስን ወደ ሽንኩርታችን ነው የምንገባው ማለት ነው። ሽንኩርታችንን በመጀመሪያ እንልጠዋለን። ከዛም በኋላ እናጥበዋለን። እኔ የተጠቀምኩት የሩብ ግማሽ አብሽና ግማሽ ኪሎ ሽንኩርትን የተጠቀምኩት ማለት ነው። ግን ሲደርቅ ምናምን ሲላጥ ምናምን ያው ሽንኩርቱ እየቀነሰ ነው የሚሄደው። ለዛ ነው ትንሽ የሚመስለው ማለት ነው። ከዛ ሽንኩርታችንን አጥበን ካዘጋጀን በኋላ ሽሪሚሪ እንከትፈዋለን ማለት ነው። በጣም ይቅርታ የምጠይቀው ነገር ስከትፍ ስልጥ ምናምን አላሳየሁም እና አልቀረጽኩትም በስህተት ማለት ነው። ይቅርታ ጠይቃለሁ። ከዛ አጥበን ሽንኩርታችንን በሽሪሚሪ ከከተፍን በኋላ ትንሽ ምጣዳችንን አግለን ውሃውን ምጥጥ እንዲያደርግ ማለት ነው ምጣዳችን ላይ እናንቃቀዋለን እንደዚህ ማለት ነው። ከዛ የሆነ ጠፈፍ ነገር ሲል በሰፌድ ላይ እንዘረገዋለን። በሰፌድ ላይ ዘርግተን በደንብ እንዲደርቅ እንተወዋለን ማለት ነው። ታዲያ ሽንኩርታችን እስኪደርቅልን ድረስ አብሻችንንም እንዳይለዝብን ፀሐይ ላይ እያወጣን አብረን እናደርቀዋለን ማለት ነው። አሁን እንደምታዩት ሽንኩርታችን በደንብ ደርቆልናል። አብሻችንም ለመፈጨት ዝግጁ ነው። ሁለቱንም በአንድ ላይ እንደዚህ እንቀላቅለዋለን። ከዛ በደንብ ከቀላቀልነው በኋላ ባለን መፍጫ እንፈጨዋለን ማለት ነው። እኔ ያው ግማሽ ኪሎ የሚይዝ መፍጫ ነው ያለኝ፣ በሱ ላይ እፈጨዋለሁ። አሁን እኔ እንደዚህ እየፈጨውን ነው። ይኸው ተፈጭቷል። አሁን እየቀነስኩ በደረቅ ወንፊት ደረቅ እቃ ላይ እነፋዋለሁ። ቀይ ሽንኩርት ስላለው ትንሽ የጓጉለ ሊኖር ይችላል። በማንኪያ እያስለቀቅን እነፋዋለን በደንብ። ከዛ የነፋነውን ቅመም ውስጡ የቀረ እንዳይኖር እና በደንብ ላም እንዲልልን አብሽም ስላለው ሸርከት ብሎ ወጥ ላይ ሲገባ እንዳያስታውቅ በድጋሚ ወደ መፍጫችን ከተን የተፈጨውን በድጋሚ ማለት ነው። ያው መጀመሪያ ፈጭተነዋል፣ ነፍተነዋል። ከዛ በድጋሚ ነው የፈጨነውን ደግመን የምንፈጨው ማለት ነው። ይኸው ተመልካቾቼ እንግዲህ አሁን ደግሜ ልፈጨው ነው ማለት ነው። እንፈጨዋለን ማለት ነው እንደዚህ። አሁን የድጋሚውን ፈጭቼ ጨርሻለሁ ማለት ነው። አሁን ቀስ እያልኩኝ መንፋት እጀምራለሁ ማለት ነው። ይኸው እንደዚህ በጣም የሚያምር ሆኖልኛል። በጣም ላም ብሏል፣ ደቋል። አሁን ቀስ እያልኩኝ እነፋዋለሁ ማለት ነው እንዳያልፍ። ከዛም በኋላ በጥንቃቄ እነፋዋለን። ቪዲዮ እንዳይረዝምባችሁ በመሀል በመሀል እየቆራረጥኩኝ ነው ለእናንተ የማቀርበው ማለት ነው። ሙሉ ቪዲዮውን ሙሉ ስራውን ላሳይ ብል 20 ደቂቃ የማይበቃውም። ስለዚህ የግድ እየቆራረጥኩ ነው ማሳየት ያለብኝ ማለት ነው። ነፍተን ስንጨርስ በንጹህና በደረቅ ጠርሙስ ውስጥ አስገብተን እንደዚህ ግጥም አድርገን እናስቀምጠዋለን ማለት ነው። ከዛም ቀይ ወጥ ስንሰራ፣ የዶሮ ወጥ ስንሰራ፣ ቀይ ድንች ወጥ ስንሰራ፣ ቀይ ምስር ወጥ ስንሰራ፣ ቀይ የስጋ ወጥ ስንሰራ እንደ ወጣችን ብዛት ብዙ ወጥ ከሆነ በሾርባ ሙልት አድርገን፣ አነስ ያለ ወጥ ከሆነ ደግሞ በሾርባ በሻይ ማንኪያ እያደረግን ለማቁላያነት ነው የምንጠቀምበት ማለት ነው። ከሽንኩርታችን ጋር አብረን እናቁላለዋለን። በጣም ነው የሚጣፍጠው።
በዛ ላይ ምንም ጉዳትም የለውም፣ ምክንያቱም ሽንኩርትና አብሽ ብቻ ስለሆነ። እንግዲህ ውድ ተመልካቾቼ ቪዲዮውን ከተመቻችሁ like፣ subscribe በማድረግ ሌላ ተመሳሳይ ቪዲዮ እንዲደርሳችሁ የደወል ምልክቷን በመጫን ሀሳብ አስተያየታችሁን ደግሞ ደግም ሆነ ክፉ በመጻፍ ከጎኔ እንድትሆኑ ጠይቃችኋለሁ። አመሰግናለሁ።